ይህ ነጋሪት የአዴሃን ራዲዮ ነው። ነጋሪት የአዴሃን ራዲዮ በሳምንት አንድ ጊዜ በኢንተርኔት የሚሰራጭ ራዲዮ ነው። ቅዳሜ ቅዳሜ የሚለቀቀው ይህ የራዲዮ ስርጭት በአማራውና በኢትዮጵያ ዙሪያ የሚወጡ አዳዲስ መረጃዎችን፣ ዜናዎችን በተለይም አማራንና አማራነትን በተመለከተ ሳምንታዊ ክስተቶችን ይዘግባል። ይህ ነጋሪት የአዴሃን ራዲዮ ነው።
ምነው ምን በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ ሰው ያለ።
የተከበራችሁ የነጋሪት ራዲዮ አድናቂዎች፣ ተከታታዮችና ተሳታፊዎች እንደምን አላችሁልን በማለት የዛሬ ቅዳሜ ሚያዝያ 28 2009 ዓ.ም ዝግጅቶቻችን በመምራት ይዤላችሁ የቀረብኩት እኔ አቤል ናሆም ነኝ። እንደተለመደው ለዛሬ አዳዲስ መረጃዎችን፣ የአድማጮች አስተያየቶችን፣ የተለያዩ አነቃቂ ግጥሞችን እንዲሁም ከአዲሃን ሰራዊት መንደር የደረሰንን ጥንቅርና አንድ ለየት ያለ ማስታወቂያን የሚያካትተው ላምባዲና የተሰኘው ፕሮግራማችን ቀዳሚ ይሆናል። ከደቂቃዎች የሙዚቃ እረፍት በኋላ እኛና ሀገራችን ይከተላል። በዛሬው እኛና ሀገራችን ዝግጅታችን ከባብ እንቁላል ርግብ መጠበቅ አንድም ጅልነት አሊያም አለማወቅ መሆኑን የሚያትትና እጅግ በጣም ጠቃሚ ሐሳብ እናካፈላችኋለን። ጊዜውን ጠብቆ ይቀርባል። ለአሁኑ ግን ቀዳሚ የሆነውን ላምባዲና ዝግጅታችንን እንሆ።
ላምባዲና ላላምባዲና ላምባዲና ላምባዲና።
ላምባዲና። ላምባዲና በአማራ የማንነት ተጋድሎና በኢትዮጵያ ሉዓላዊነት ዙሪያ አጫጭር ማብራሪያዎችን፣ ቃለ መጠይቆችን፣ ምጥን ትምህርታዊ ጭውውቶችን፣ የኪነ ጥበብ ውጤቶችን እንዲሁም ወቅታዊና አዳዲስ መረጃዎችን የምናቀርብበት ልዩ የዝግጅት ክፍላችን ነው። ላምባዲና።
የአድማጮች አስተያየት። የመጀመሪያውን የአድማጭ መልእክት ያገኘነው በእንግሊዝኛ ቋንቋ ከትበው ከላኩልንና ኬኔዲ መኮንን እባላለሁ ካሉን አድማጫችን ነው። አድማጫችን ውድ ኬኔዲ የአዲሃን አባል መሆን እንደሚፈልጉ ገልጸው ከዚያ በፊት ግን የአዲሃንን የፖለቲካ ፕሮግራም ማየት ያስፈልገኛልና ላኩልኝ በማለት ጠይቀውናል። ውድ አድማጫችን ኬኔዲ ስለላኩልን ጥያቄ በጣም እናመሰግናለን። ወደፊትም ድርጅታችን አዲሃንንና ነጋሪት ሬዲዮን በተመለከተ የሚሰማዎትን ሁሉ ቢጠይቁንና ሐሳቦትን ቢያካፍሉን በጣም ደስተኞች ነን። በተሳትፎም እንደማይለዩን ተስፋ እናደርጋለን። የአዲሃንን ፖለቲካ ፕሮግራም ላሉት ግን www.adehan.one ብለው በቀጥታ የድርጅታችን web page ላይ ቢፈልጉ ያገኙታል። ሁለተኛውን የአድማጭ መልእክት ያገኘነው ከዘወትር አድማጫችንና ደንበኛችን ዘሪሁን ግዛው አውስትራሊያ ሜልበርን ነው።
የዘወትር ተሳታፊያችን ዘሪሁን ዛሬም እንደተለመደው አነቃቂ ግጥም ልከውልናል። እጅግ አድርገን እናመሰግናለን። ለፕሮግራማችን በሚመች መልኩም እንደሚከተለው አሰናድተነዋል። አንቺ እናት ኢትዮጵያ፣ በአባቶቻችን ደም ነፃ የሆንሽ ሀገር፣ ዛሬ ዘመን አልፎ ዘመኑ ሲቆጠር አዲስ መጤ ሁላ ባንቺ ሲንቀባረር እንደ ትንሽ ሀገር ሊቆጥሩሽ ሲሞከር ዝም አትበይ ሀገሬ፣ ጮኸሽ ንገሪያቸው። ሀገሬ ታላቅ ነሽ ጠቅሰሽ አስረጃቸው። መሃል ምስራቅ ዙሪያ ከቀይ ባህር ማዶ ከህንድ ውቅያኖስ ከአጽናፉ ስር ሄዶ መርቶና አስተዳድሮ ሁሉንም ከውኖ ይኖር እንደነበር ሕዝብሽ በክብር ገኖ ንገሪያቸው እንጂ ምንድን ነው ሀፍረቱ? ዝም አትበይ ማማ፣ ዛሬ ነው ሰዓቱ ማንነትሽ ወጥቶ የሚሰማበት። ከሁሉም ቀዳሚ የሰው ልጅ መገኛ ለነጭ ያልተመቸሽ ጎረባጭ አመለኛ የሴት ልጅን ክብር አውቀሽ በጠዋቱ አንግሰሽ ያሳየሽ ቀድሞ ተብለሽ አንቱ። ታዲያ ይህን ሁሉ ንዶ ያቀለለ ተምሬያለሁ ብሎ ሆን ብሎ ያበለ ሊያሳንስሽ ቢጥር ዋሽቶ እየደለለ አትስሚ እናቴ አትስሚ ኢትዮጵያ፣ ከሁሉም በላይ ነሽ ጀግንነት መለኪያ፣ ታሪክ ማስተማሪያ እውቀት መገበያ፣ የሀቅ የእውነት ጓዳ ባህረ መዝገቡን ከፍተሽ አሳያቸው ገልብጩ ድርሳኑን። ዝም አትበይ ሀገሬ ተናገሪ ሁሉ። የሀቅ የእውነት ጓዳ ባህረ መዝገቡን ከፍተሽ አሳያቸው ገልብጩ ድርሳኑን። ዝም አትበይ ሀገሬ ተናገሪ ሁሉ። እጅግ በጣም እናመሰግናለን የዘወትር ደንበኛችን ውድ ዘሪሁን። አዲስ አበባና የኦሮሚያ ልዩ ጥቅም በአዲስ አበባ። ተንኮል ማምረት ስራ የሆነው ወያኔ ዛሬም ሌላ ማፈናቀያ፣ ሌላ መመታተኛ፣ ደግሞ ሌላ አብሮነትን መበጣጠሻ መቀስ በአዲስ አበባ ዙሪያ ይዞ ቀርቧል። የህዝብን ስሜት ለማዳመጥና ሁኔታዎችን ለማስተካከል በሚል ስሌት ሰሞኑን በወያኔ የተለቀቀውና ማህበራዊ ሚዲያውን ሳይቀር አጨናንቆ የሚገኘው ይህ አዲስ መረጃ የኦሮሚያን ልዩና ተቀዳሚ ጥቅም በአዲስ አበባ ከተማ ላይ መጫንን መሰረት አድርጎ የመጣ መሆኑ በወጣው መረጃ ተጠቁሟል። ይሁን እንጂ የወያኔን የቆየ ባህሪ ጠንቅቆ የሚያውቁ ብዙ ታዛቢዎች በተለይ ለኦሮሚያ የሚያዝን ወያኔ ባለፉት የወያኔ አገዛዝ ዘመናት ሁሉ አልታየም ይሉና የሰሞኑ መረጃም ቢሆን ካለፈው የተለየ አይደለም በማለት ያሳርጋሉ። እንደ ታዛቢዎች ትንተና ከሆነ በሀገሪቱ እያደገ የመጣው የህዝብ ለህዝብ ትብብር፣ የትግል ቅንጅትና አብሮነት ለወያኔ የሚመቹ ጉዳዮች አልሆኑም። ስለሆነም ወያኔዎች አቅማቸው በፈቀደ መጠን ይህን ሁኔታ ይበጠብጣሉ ብለው ካዘጋጇቸው ተንኮሎች ውስጥ አንዱ እንደሆነ ያብራራሉ። ለሁሉም ነገ ከነገ ወዲያ ሁኔታው ቁልጭ እያለ የሚመጣ ቢሆንም እኛ ግን ትናንትናና ዛሬ አንድ እንዳልሆነ ሁሉ ነገም ኢትዮጵያዊነት የበለጠ የሚነግስበት፣ በልዩነት መቃቃራችን ጠፍቶ ትብብራችንና አንድነታችን የበለጠ የሚታይበት እንደሚሆን ለወያኔ ልናረዳው እንወዳለን። አማራ ክልል አልገዛም ባይነቱን እንደቀጠለ ነው። በተለያዩ የአማራ አካባቢዎች እየተደረገ ያለው በነፍጥ የሚደረገው ትንቅንቅ እንደቀጠለ ባለበት በአሁኑ ወቅት ጎንደርንና ባህር ዳርን በመሳሰሉት ታላላቅ ከተሞች የተቃውሞ ቦምቦች መፈንዳት መቀጠላቸው ለማንነቱ እየተዋደቀ ያለውን አማራ ያስደሰተ ሲሆን ወያኔን ግን ተስፋ ያስቆረጠ ጉዳይ መሆኑ እየተሰማ ነው። መልከ ጥፉን በስም ይደግፉ እንደሚባለው ሽያጩ እንዳይሆን ሆኖ የወደቀበትን የዳሽን ቢራ ስም በመቀየርና ባላገሩ ቢራ በማለት አታሎ ለማስተዋወቅና ለመሸጥ ያሰበው ወያኔ ከቦምብ ፍንዳታ ምርቃት ጋር አንፈልግም የሚል ምላሽ ተሰጥቶታል። ከጊዜ ወደ ጊዜ የአማራው የማንነት ትግል ወደ ከተማ ጠቅልሎ እየገባ እንደሆነ የሚያስረዱት አንዳንድ ወገኖች ትግሉ በመሃል ሀገር ከፍተኛና አስተማማኝ ድጋፍ እንዳለው የሚያረጋግጡ ብዙ ምልክቶች መታየት ከጀመሩ ቆይተዋል ይላሉ። ይህንንም ሲያብራሩ ጥቂት የማይባሉ የወያኔ ሰላዮች ከህዝቡ በሚሰነዘሩ ጥቃቶችና ማስፈራሪያዎች ስራቸውን በተገቢው መልኩ መስራት አቁመዋል። በማንኛውም ሰዓት በየትኛውም የአማራ ክልል አካባቢ ጥቃት ሰንዝሮ ያለምንም ችግር ከህዝብ ሽፋን በማግኘት ማምለጥ ተችሏል ወይም እየተቻለ ነው። እጅግ በጣም ከፍተኛ የሚባሉ ሚስጥሮችን ሳይቀር ከወያኔ መሃል በቀላሉ ማግኘት ቀላል እየሆነ መጥቷል። ይህ ሁሉ ታዲያ ህዝብና የማንነት ትግሉ እጅና ጓንት ሆነው እየሰሩ መሆኑን ማረጋገጫ ነው በማለት ይቋጫሉ።
የህወሓት ጸረ አማራነት። የጸረ አማራ ዘረኛ እሳቤ አራማጅ የሆነው ህወሓት ወያኔ ከ6 ሚሊዮን በላይ አማራ በህወሓታዊ ጸረ አማራ ጅምላ የዘር ፍጅት ዘመቻ ሰለባ አድርጓል። በፋሽስት ቀኖና ላይ የተመሰረተው የባንዳዎቹ ርዝራዥ ህወሓት ወያኔ በሚከተለው ጸረ አማራ ፖሊሲና መርሃ ግብር ሳቢያ የንጹሐን አማራዎች ደም እንደ ጎርፍ ፈሷል። የአማራ ህጻናት፣ እናቶች ሳይቀሩ በግፍና በአሰቃቂ ሁኔታ ታርደዋል። ተዘግቶባቸው በሳት ጋይተዋል፣ ነደዋል፣ አረዋል። መንበረ ዙፋኑን በበለስ ቀናኝ ከተቆጣጠረ ከ1983 ዓመተ ምህረት ጀምሮ የተባባሰው ህወሓታዊው ጸረ አማራ ጅምላ የዘር ፍጅት ዘመቻ መላ ሀገሪቱን የደም ምድር አድርጓል። በጨለንቆ፣ በወተር፣ በኮፈሌ፣ በገለምሶ፣ በአንጫር፣ በወፌ፣ በአርባ ጉጉ፣ በግራዋ፣ በጊዳ፣ በአሶሳ፣ በካማሽ፣ በቡለን፣ በመተከል፣ በጋምቤላ፣ መቱ ጎደሬ፣ በጅጅጋ፣ በወልቃይት ጸገዴና ጸለምት፣ በራያ አዘቦ፣ በጉራ ፈርዳ፣ ቤንች ማቺ፣ በከፋ ቦንጋ በግፍ የፈሰሰው የንጹሐን አማራዎች ደም ዛሬም ከህወሓት ወያኔ እጆች ላይ ነው። በሩዋንዳና ኮንጎ፣ በደቡብ አፍሪካና በጀርመን ከተፈጸሙ የሰው ዘር ማጥፋት ጸረ ሰው ልጆች ዘመቻዎች ሁሉ የከፋ የሆነው ይህ ህወሓታዊ ጸረ አማራ ጅምላ የዘር ፍጅት ነው። የአማራ እናት በግድ ጉሮሯ ታንቆ በጥይት ተደብድቦ የተገደለ የህፃን ልጇን ደም እንድትጠጣ የተደረገበት አደገኛና በዓለም ይፈጸማል ተብሎ የማይታሰብ፣ ከዚህ በፊትም በዓለም ፈጽሞ ያልተደረገ ዘግናኝና ጸረ አማራ ግፍ ተካሂዷል። በህወሓት ወያኔ የቅርብ ታማኝ ደህንነት ኃይሎች በ2005 ዓመተ ምህረት በቤንሻንጉል ጉሙዝ የተፈጸመው ይህ ጸረ አማራ ግፍ የልጇን ደም እንድትጠጣ በኃይል የተፈረደባት ደግ የአማራ እናት ለእብደት ዳርጓል። በተመሳሳይ ጸረ አማራ ጅምላ የዘር ፍጅት ዘመቻ በ2001 ዓመተ ምህረት አሶሳ ልዩ ስሙ መንጌ በተባለ ቦታ 40 አማራዎች ህዝብ ማመላለሻ አውቶቡስ ውስጥ እንዳሉ በሳት ጋይተው እንዲያልቁ ተደርጓል። አማራ በዘሩ ነጥሎ ጅምላ በሳት አቃጥሎ በአሰቃቂ ሁኔታ መግደል ዋናው የህወሓት ጸረ አማራ ጥፋት ዘመቻ ማስፈጸሚያ ሲሆን በሁሉም ጸረ አማራ የጥፋት ዘመቻዎች በተቃጡባቸው ቦታዎች ሁሉ ተፈጽሟል። ህወሓት ወያኔ አማራን ከምድረ ገጽ ለመደምሰስ በነደፈው ፖሊሲና መርሃ ግብር መሰረት የቀጥታና እጅ አዙር መንገዶችን ተግባራዊ አድርጓል። ይህም ቀጥታ በታጠቀ ታማኝ ጦር ኃይሉ በአደባባይ በመረሸንና ጸረ አማራ የእጅ አዙር ጭፍጨፋና ፍጅቶች እንዲቀጣጠሉ በማድረግ ነው። ህወሓታዊ ጸረ አማራ የእጅ አዙር ጅምላ ፍጅቶች በፈጠራ ድርሰት እንዲጠነሰሱና በአጭር ጊዜ በመላ ሀገሪቱ እንዲዛመቱ በማድረግ ያለ እረፍት የሰራው ወያኔ ህወሓት ዛሬም በኩይ ጸረ አማራ የእጅ አዙር ጅምላ ፍጅት ዘመቻዎች ተጠምዷል። ህወሓታዊው ጸረ አማራ የእጅ አዙር ጥቃት ጅምላ እልቂትና ጥፋትን ብቻ ሳይሆን የአማራ በጠላትነት የመፈረጅ አደጋ እንዲያነጣጥርበት አድርጓል። በእጅ አዙር ከተካሄዱ ህወሓታዊ ጸረ አማራ ጅምላ ፍጅቶች በላይ አስከፊና ዘግናኝ የሆኑ ህወሓታዊ የቀጥታ ፍጅትና ጥቃት ዘመቻዎች ተዘንዝረዋል። እነዚህ በቀጥታ የተካሄዱ ጸረ አማራ ጅምላ የዘር ፍጅቶች እጅግ አሰቃቂና ህወሓት ወያኔን ከዓለም ጦር ወንጀለኞች ፊት የሚያሰልፉ ናቸው። እነዚህ ቀጥታ የተፈጸሙ ህወሓታዊ የጦር ወንጀሎች በከባድና ቀላል ጦር መሳሪያዎች የተካሄዱ ጅምላ ፍጅቶች፣ በሳት አንዶና አቃጥሎ በመግደል የተካሄዱ ጅምላ ፍጅቶች፣ በምስጢራዊ ስቅላት የተካሄዱ ጅምላ ፍጅቶች፣ በመርዝ መድኃኒቶች የተካሄዱ ጅምላ ፍጅቶች፣ በአሰቃቂ ግርፋትና እንግልት እንዲሁም በረሃብ ቸነፈር እንዲመታ በማድረግ የተካሄዱ ጅምላ ፍጅቶች ናቸው። በዚህና በመሳሰሉ ጸረ አማራ ዘመቻዎች ጸረ አማራ ጥቃቱ ቀጥሏል። ታዲያ ለዚህ ብቸኛ መድኃኒቱ ዘረኛውን የህወሓት አገዛዝ በትጥቅ ትግል መገርሰስ ብቻ በመሆኑ የትጥቅ ትግል ጥሪያችንን እናስተላልፋለን። ያለ ትጥቅ ትግል ዘረኛውን የህወሓት ወያኔ ስርዓት መገርሰስ ፈጽሞ አይቻልም። አማራንም ከጅምላ የዘር ማጥፋት አደጋ ማዳንም ሆነ ማትረፍ አይቻልም።
ውድ አድማጮቻችን፣ የዛሬ የላምባዲና ዝግጅታችን የእስካሁኑ ነበር። ላምባዲና ሳምንት በሌላ ዝግጅት ወደ እርሶ ለመድረስ ቀጠሮ ይዞ የሳምንት ሰው ይበለን እያለ የዛሬን ቸርን ሰንብት።
የሰገደላት ውበቱን ያችን የቃል መስታየት ሞቶ ቀደማት ቴዎድሮስ ቆሞ ስቃይዋን ላለማየት። የወደቀላት ውበቱን ያችን የቃል መስታየት ሞቶ ቀደማት ቴዎድሮስ ቆሞ ስቃይዋን ላለማየት።
ማስታወቂያ። እውነትና ንጋት እያደር ይጠራል። ማን ያርዳ የቀበረ ማን ይናገር የነበረ ነውና የወያኔን ተነግሮ የማያልቁ ጉዶች ከባለ ጉዳዩ አንደበት ልንዘረግፍለው ከጫፍ ደርሰናል። ለመሆኑ ወያኔ ህወሓት አንድነት ፓርቲን ለማፈራረስ ማንን እንደተጠቀመ ያውቃሉ? ሰማያዊ ፓርቲን ለማዳከምስ ማን የአንበሳውን ድርሻ ተጫወተ? ያንን ስቆ ያልጠገበ ወጣት ሩቅ አሳቢ ፖለቲከኛ ሳሙኤል አወቀንስ ማን ገደለው? ነጭ ሸሚዙን እንደለበሰ በደም አጨማልቀው ነፍሱን ስለነጠቁት የወያኔ ካድሬዎች ከፈረሱ አፍ ይሰሙ ዘንድ ነጋሪት የአዲሃን ሬዲዮን ይከታተሉ፣ እንዳያመልጦ። እነዚህንና ሌሎችንም መረጃዎች ከተጨማሪ ማብራሪያዎች ጋር ይዘንሎ ቀርበናል። በቅርብ ቀን።
ስለት ጀግና ተፈተነ በመሰናከበት ተዋከበና ተዋከበና ወዲህ ዞር ቢል ሰለምና የነደደ እሳት ክንዱን ተርሶ ጨክኖ ካሳ ጋትና ኮሶ ወተላንድ አገር የባህር አንበሳው ዳግማሮስ ካሳ በላሳ የአንድ እናት አገር ክብሯ ከቶም ሳይረሳ ንቃ በመንፈስ ለአንድነት ካሳ ተነሳ አንተ የሞትክላት አገር ክብሯ ሳይረሳ። ጎንደር ጎንደር የቴዎድሮስ ሀገር የአንዲት ኢትዮጵያ ዋልታና ማገር ነፍሱን የሰጣት ለካለም ንቆ ሀገር ሊያቆም ነው ቴዎድሮስ ወጥቶ። አምጡ ቆርጣችሁ ከሹሩባው ላይ ኪዳን እንሰር እንዳንለያይ ነፍሱን የሰጣት ለካለም ንቆ ሀገር ሊያቆም ነው ቴዎድሮስ ወጥቶ። አረጀች እያሉ ሰዎች ሲያሙሽ፣ አረጀች እያሉ ሰዎች ሲያሙሽ፣ ሙሽራ ነሽ ጎንደር ወይ ሰፋ ነፍስሽ ተይድማም ተይድማም።
እኛና ሀገራችን።
ነሽ ክብሬ ነሽ ክብሬ። በጣም ያኮራኛል ኢትዮጵያዊነት የሀገር
እኛና ሀገራችን በኢትዮጵያ በተለይም የአማራው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ አመለካከቶች፣ ሐሳቦችና አቋሞች ይተነተናሉ። አማራው የገባበትን ለማንነቱ የሚያደርገውን ትግል ከኢትዮጵያዊነትና ከኢትዮጵያ ሕዝብ ፍላጎትና ምኞት አንጻር ይዳሰሳል። እኛና ሀገራችን የአማራ ዲሞክራሲያዊ ኃይል ንቅናቄ አዴሃን የትግል መስመር በንድፈ ሐሳብ ደረጃ ምን እንደሚመስል የሚታይበት ፕሮግራማችን ነው። እኛና ሀገራችን።
በጣም ያኮራኛል ኢትዮጵያዊነት የሀገሬ ፍቅር ጠልቆ በስሜት አንቺ ነፃነት ጎ የታሪክ አውድማ በዓለም ተሰራጭቶ ዝናሽ የተሰማ ኢትዮጵያ።
ከባብ እንቁላል ርግብ መጠበቅ አንድም ጅልነት ወይም አለማወቅ።
ይዘው በቅፌ ሳልሰስት ባጋራው ያለኝን አትርፌ ሞኛ አረገኝና ሞፈር ልቁረጥ አለኝ መጥቶ ከደጃፌ። ወይ ታቆጠብና ኧረ ጉድ ነው፣ ጉድ ነው እኮ።
ባለፈው ሰሞን ህወሓት ለሁለት ተከፍሏል የምትል ቀልድ አይሏት ቧልት ነገር እንደ ሀገራችን የክረምት ፀሐይ ብልጭ ብላ እንደገና ጥፍት ብላለች። ይህችው እንደ አዲስ የተተወነች ድራማ ወያኔ ኢህአዴግ ውስጥ ያለው ቅራኔ ከፍተኛ ደረጃ ላይ ደርሷል። ከችግሩን መባባስ የተነሳ እነ ኃይሌ ገብረስላሴ፣ ኤፍሬም ይስሐቅ እንዲሁም የኢትዮጵያ ጥንታዊ አርበኞች ማህበር ሊቀመንበር ሳይቀሩ በአስታራቂነት ደፋ ቀና እያሉ ነው በማለት አትታለች። ቧልቷ ለክፍፍሉ መነሻ የሆነው ምክንያት ኢትዮጵያን አሁን በያዝነው መልኩ ህዝብን እየጨፈጨፍንና እየረገጥን እንቀጥል ወይስ ህዝባችንን በዲሞክራሲ አንበሽብሸንና እኛም ለህግ ተገዥ ሆነን እንለፍ በሚሉ ቡድኖች ጸብ የተነሳ መሆኑን የምታመላክት ማጣፈጫም ተጨምሮባታል። ለመሆኑ እንዲህ አይነት መሰል ቀልዶችን ምን ያህል ጊዜ ሰማናቸው? እነኚህ የአንድ ሰሞን ቀልዶችስ ከቀልድነት በዘለለ ምን ውጤትን አመጡ? የሚሉትንና መሰል ጥያቄዎችን ካነሳንና እነኚህንም የወያኔ ተደጋጋሚ ተግባራት በአይነ ህሊናችን መለስ ብለን ካየናቸው አሁንም እየሰማን ያለነው ምንም አዲስ ያልሆነና የሞኝ ዘፈን ሁልጊዜ አበባዬ አይነት ነጠላ ዜማ መሆኑን መረዳት የሚከብድ አይመስለንም። እንዲህ አይነት ማዘናጊያና ማደናገሪያ ተግባራት የወያኔ ኢህአዴግ ቁልፍ መለያዎች ናቸውና
እንዲያ በል እስቲ እስኪ በል አንተው። ተው በሉት ሰው ፈተነኝ ምን አድርግ ይለኛል ጌቶኝ። ተው በሉት ሰው ፈተነኝ ምን አድርግ ይለኛል ጌቶኝ።
የአሁኗን የወያኔ ኢህአዴግ ተውኔት ቧልትነት ከሚያመላክቱት ነገሮች ውስጥ አንደኛው መረጃው በአሻንጉሊቱና ጠቅላይ ሚኒስትር ተብዬው ኃይለማርያም ደሳለኝ አማካኝነት በመግለጫ ቢጤነት መቅረቧ ነው። አድርግና ተናገር የተባለውን ሁሉ ያለምንም ማቅማማት የሚያደርገው ኃይለማርያም ደሳለኝ በብአዴንና በህወሓት አመራሮች መካከል ያለው አለመግባባት አሁን የተፈጠረ ሳይሆን ገና ድርጅቶቹ በመሳሪያ ትግል ላይ ከነበሩበት ጊዜ ጀምሮ የነበረ ነው ይለናል። ይሁን እንጂ አንዳንድ መረጃዎች የሚያመላክቱት ደግሞ በወያኔ ኢህአዴግ አመራሮች መካከል ተነሳ የተባለው አለመግባባት ዋናው ምክንያት እነኚሁ ዘራፊ ወንበዴዎች በአብዛኛው የተቆጣጠሩት ቁልፍ የመንግስት ስልጣን ቦታዎችና ከአቅማቸው በላይ በዘረፋ ያካበቱት ሀብት ጉዳይ ነው የሚል ነው። በከፍተኛ ሙስና የሀገር ሀብትን በመዝረፍ ላይ የተሰማራው ይህ ቡድን ድርጊቱን ለመሸፋፈን ሲጠቀምባቸው ከቆዩ ስልቶች ውስጥ አንዱ በተለያዩ ክልሎች እዚያም እዚህም ተጀመሩ ተብለው ዳንኪራ የተመታላቸው የልማት ስራ ተብዬዎች ናቸው። ይሁን እንጂ እነኚህ የልማት ስራ ተብዬዎች በአብዛኛው ገና ከጅምር ላይ እንዳሉ መቋረጣቸው እንደ አብነት መጥቀስ የሚቻል ሲሆን፣ በተለይም በእነኚህ የልማት ስራ ቦታ ተብዬዎች ላይ ቀደም ብሎ ይኖሩ የነበሩ ዜጎች ቦታው ለልማት ይፈለጋል እየተባሉ ከተፈናቀሉ በኋላ ልማት የተባለው ነገር በተግባር ሳይታይ በርካታ ዓመታት መቆጠሩ የአደባባይ ምስጢር መሆኑን ይታወቃል። ከዚህም በተጨማሪ ወያኔ ኢህአዴጎች በተለይም ካለፉት 2 እና 3 ዓመታት ወዲህ በመላው ሀገሪቱ ውስጥ በተለያዩ ቅርጾችና ስልቶች እየተቀጣጠሉ የቆዩት ህዝባዊ እንቅስቃሴዎችን ለማፈን የማይቆፍሩት ጉድጓድና የማይጠቀሟቸው መንገዶችን እንደሌሉ የሚያሳየው ሌላው አመላካችና ወጣቶችን ለማዘናጋት አነጣጥሮ የቆየው ነጠላ ዜማ ደግሞ ዋና ችግራችን ስራ አጥነት ነው፣ 10 ቢሊዮን ብር በካዝናችን ተቀምጧልና ወጣቶች ብድር ለመውሰድ ተሽቀዳደሙ የሚለው እንደነበር ልብ ይሏል።
ኦሆ በላሆ አሆ በላሆ አሆ ከታፈረው ቤቴ አሆ ከድምድሟ ጎጆ አሆ ፀሐይ የመሰለች አሆ አለች ድማም ቆንጆ አሆ በዚች ድማምና አሆ በጥርኛ ፈሪ አሆ ድርድር አላውቅም አሆ ይመስክር አገሬ አሆ ይመስክር አገሬ እውነት ነው።
ይህንና እንዲህ አይነት ይዘት ያላቸው ተመሳሳይ ተውኔቶች የወያኔ ኢህአዴጎች መገለጫ ባህሪያቸው መሆናቸው ቢታወቅም ልብ የሌለው ውሻ ማር ይቀላውጣል እንዲሉ በተቃዋሚ ጎራ የተሰለፍን ኃይሎችና የወያኔ ግፍና መከራ ገፈት ቀማሹ የኢትዮጵያ ሕዝብ ለእንዲህ አይነቱ የወያኔ ኢህአዴግ መሰሪ ተንኮል በትንሹም ቢሆን እውነት ይሆን የሚል ቀቢጸ ተስፋ የታከለበት መዘናጋት ማሳየቱ አልቀረም። በአንጻሩ ደግሞ እንዲህ አይነት ተውኔቶችን ወያኔ ኢህአዴጎች ላለፉት ከ25 በላይ ለሆኑ ዓመታት እንደ ዋና የሐሳብ ማስቀየሻ ስትራቴጂ እየተጠቀሙባቸው ጉዟቸውን ቀጥለዋል። ይህን ሂደት ጠለቅ ብለን ካየነው በተለይም በአማራው ህብረተሰብ ላይ በተደጋጋሚና በግርድፉም ሲታይ በተሳካ ሁኔታ ተፈጻሚ ሲያደርጉት ይታያሉ። በአማራው ላይ ይህን በደል በተደጋጋሚ የሚፈጽሙበት ዋናው ምክንያትም በጫካ ውስጥ ካሉበት ጊዜ ጀምሮ በአማራው ህብረተሰብ ላይ ካሳደሩት መራራ ጥላቻና ይህንንም ተከትሎ ሌሎች የሀገራችን ብሔረሰቦች አማራውን በክፉ እንዲመለከቱ ለረጅም ጊዜያት በተግባር ሲያከናውኑት ከቆየው መርዛማ ድርጊታቸው አንጻር መሆኑ የሚያጠያይቅ አይደለም። የወያኔ ኢህአዴጎች መርዛማ ድርጊትና ተግባር እንዲህ በአደባባይ በሚታይበት ሁኔታ አሁንም በተቃዋሚ ጎራ እየታየ ያለው ቀቢጸ ተስፈኝነትና የትኩረት መዋዠቅ ለወያኔ ኢህአዴጎች እድሜ ማራዘም ቁልፍ ሚናን እየተጫወተ መሆኑ አሌ የማይባል ሀቅ ነው። ቧልቱ እውነትነት ኖሮት ተከፋፈሉ ቢባል እንኳ ወያኔ ኢህአዴጎች እንዲህ አይነቱን መናጋት ራሳቸውን በአዲስ መልክ ለማጠናከርና ለማደስ ሲጠቀሙበት የቆየ ዘዴ ለመሆኑ ታሪካቸው በተጨባጭ ያስረዳል። ወያኔዎች ኢህአዴግ አፈር ልሶ የሚነሳ እባብ የሆነ ድርጅት ነው ይሉ የለ።
ሚዛን የምተርፍ ልክ አዋቂ ነኝ አሆ የማልዛነፍ ክብሬን የነካው ሚስቴን ጌጤን አሳየዋለሁ አሆ ማንነቴን አሳየዋለሁ አሆ ማንነቴን መጎራበቱን ሳለው ወድጄ ልቁረጥ አይበለኝ ጎፈር ከደጄ ቆሜ ስታዘብ ሞኝ እንዳልመስለው አያውቅም ስቆርጥ እንደምጥለው። እንግዲህ አሳ ተው አትፈትነኝ ራት ሰልለኝ ታግሼ በኖር እሪ አታስብለኝ። ተው አትሰልለኝ ራት ፈትነኝ ከመረርኩ ወዲያ ማር እንዳትለኝ።
በመሆኑም ወያኔ ኢህአዴጎች ሁኔታዎችንና ወቅትን ጠብቀው የሚለቋቸው ቧልትና ቀልዶች የኢትዮጵያውያንን የግፍና የመከራ ኑሮ ከማራዘም ውጪ የሚፈይዷቸው ምንም ተግባር እንደሌላቸው መረዳት እንዲሁም ይህ ስልትና ስትራቴጂያቸው ያረጀና ያፈጀ መሆኑን መገንዘብ በተቃዋሚ ጎራ የተሰለፍነው ኃይሎች ለአንድ ደቂቃም ቢሆን ሳንዘናጋ ልንረዳው የሚገባ ጉዳይ መሆኑን አዲሃን በጥልቅ ያምንበታል። ለእንዲህ አይነት ቧልትና ቀልዶች ጊዜና ጉልበት ማጥፋትን አቁመን ሁሌም ትኩረታችን ይህን ዘረኛና ግፈኛ አገዛዝ ከኢትዮጵያውያን ጫንቃ ላይ በማሽቀንጠር ቀጣይ በሆኑና ለዲሞክራሲያዊ ስርዓት ግንባታ መሰረታዊ በሆኑ ተግባራት ላይ በጋራና በመግባባት ልንሰራ ይገባናል እንላለን።
ኦሆይ ኦሆይ ጉድ ነው እኮ። ኦሆይ ኦሆይ
ኧረ ናናን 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 ነብር አይኑን ታሞ፣ ነብር አይኑን ታሞ ፍየል ስትመራው አንበሳን ተሰብሯን ይደርን ደግፋው ደግፋው ይህንን እያየ ይኖራል ወይ ሰውን? ደኑን ደኑን ደኑ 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 መሬቱን መሬቱ 50 ክንድ ባሪያውን የተውሶ መሬቱን 50 ክንድ ባሪያው የተውሶን የተውሶ እንጀራውን ይበላል እንዲህ ሆኖ ታርሶን ደኑ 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 የዘመመን የዘመመ ጎጆን የኩበትን ማገዷ ሁልጊዜ እየጨሰው ይኖራል ተለምዶ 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 ተለምዶ።
እስካሁን ስታዳምጡት የነበረው ነጋሪት የአዲሃን ራዲዮ ነበር። የራዲዮ ፕሮግራማችን በድህረ ገጻችን www.adihan1 እንዲሁም በፌስቡክ ገጻችን Amhara Democratic Movement Force ብላችሁ ብትፈልጉን ልታገኙን ትችላላችሁ። ስለ ዝግጅቶቻችን ያላችሁን አስተያየት በኢሜይል አድራሻችን etadfm2001@gmail.com ላኩልን። አብራችሁን ስለቆያችሁ እናመሰግናለን። በሚቀጥለው ሳምንት በተመሳሳይ ፕሮግራም እንደገና እንገናኛለን። እስከዚያው ቸር እንሰንብት። ነጋሪት የአዲሃን ራዲዮ።